አማራ ክልል የሰላምና ደህንነት ቢሮ እውቅና የሌለው ሶስት የፌዴራል የምርመራ ቡድን ወደ አማራ ክልል መግባቱ ተገለጸ። ሰላም ጤና ይስጥልን ተመልካቾች፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙሉጌታ አንበርብር ነኝ። አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በአማራ ክልል የሰላምና ደህንነት ቢሮ እውቅና የሌለው ሶስት የፌዴራል የምርመራ ቡድን ወደ አማራ ክልል መግባቱ ተገለጸ። ባህር ዳር ላይ በተደረገ ህዝባዊ ስብሰባ ላይ የክልሉ ሰላምና ደህንነት ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌ እንዳሉት፣ በጃዊ፣ ከሚሴ፣ ምድረገኝና ጎንደር አካባቢ የነበሩ ጸጥታ ችግሮችን አጣራለሁ በሚል ወደ ክልሉ የገባው ሶስት የፌዴራል ምርመራ ቡድን ያለ እውቅና የገባ መሆኑ ሊታወቅና ሊመዘገብ ይገባል ብለዋል።
ከነዘመነና ከሌሎችም ከነማስረሻ ጋር ተያይዞ እንትን መድረክም ይህን እንዲመለስ የሚፈልግ ይመስለኛል። ከላይ ይምጣ አይምጣ የምናውቀው ነገር የለም። አንድ መታወቅ ያለበት ነገር በተለያየ መንገድ በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር የጃዊን ጉዳይ የሚያጠና፣ በጎንደር አካባቢ በቅማንትና አማራ አካባቢ በተፈጠረ ሁኔታ የሚያጠና፣ ከሚሴ አካባቢ ያለውን ሁኔታ ደግሞ የሚያጠና። ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለውም። ይሄን መዝግቡት፣ አስምሩበት።
ኃላፊው ብርጋዴር ጀነራል አሳምነው የክልሉ ጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ተይዞ ከክልሉ እንደማይወጣ ግልጽ መሆን ይገባዋል ብለዋል።
አሁን ውጤቱን እየጠበቅን ነው። ምርመራው እስከምን ድረስ ይሄዳል እየጠበቅነው ነው። በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ። ይሄ ግልጽ መሆን መቻል፣ በየትኛውም ደረጃ የሚገኝ ባለስልጣን በየትኛውም ደረጃ ንግግር ያድርግ፣ ይሄ ተግባራዊ አይሆንም እዚህ ምድር ላይ። ግን ደግሞ እኛ ማሰብ ያለብን በክልላችን ውስጥ ያለውን ጸጥታ ማስከበር ያለብን እኛ ነን። ሰው የህግ የበላይነት ይከበራል። የአማራው ታሪክ ደግሞ ቀና እንዲል እየሰራን ነው። ይሄ ደግሞ ይቀጥላል ብለን ተስፋ እናደርጋለን።
ከሰበታ ከተማ በህዳር 2011 ዓ.ም ቤታቸው የፈረሰባቸው ዜጎች በአዲስ አበባ ካራ ፋኑኤል ቤተክርስቲያን እስከ ሚያዝያ 2011 ዓ.ም ተጠልለው ቢቆዩም አሁን ላይ ከቤተ ክርስቲያን እንዲወጡ ተደርገው የከፋ ችግር ላይ መሆናቸውን ለአስራት ተናገሩ። ሪፖርተራችን ገነት አስማማው ተጨማሪ አላት።
አረጋውያን እናቶችና ህጻናት እያነቡ ነው። የመንግስትንና የወገናቸውን እርዳታ ይሻሉ። አረጋውያን የጧሪ ቀባሪ ያለህ፣ ህጻናት የምግብ ያለህ እያሉ ሀዘናቸውን ሲቃ በተሞላበት ድምፅና ለቅሶ ያሰማሉ። እናቶች ልጆቻችን በረሃብ እየተገረፉ በመሆኑ መንግስት ይድረስልን ሲሉም ይጠይቃሉ። በሰበታ ከተማ ልዩ ስሙ አጃምባ በተባለ አካባቢ 405 አባወራዎች በህዳር ወር 2011 ዓ.ም ቤታቸው የፈረሰባቸው ዜጎች በአዲስ አበባ ፋኑኤል ቤተክርስቲያን ቅጥር ግቢ ውስጥ ተጠልለው የኖሩ ቢሆንም እስከ ሚያዝያ ወር 2011 መጨረሻ ድረስ ከቤተክርስቲያን ለቃችሁ ውጡ ተብለው አሁን ላይ ሜዳ ላይ ይገኛሉ። ያሉበትንም ሁኔታ እንዲህ ሲሉ ይገልጻሉ።
ቤታችን የፈረሰብን ህዳር 19 ነው። ከህዳር 19 እስከ ስቅለት ድረስ ፋኑኤል ነበርን።
እኔ ምንም ይኸው እዚሁ ነው የምናድረው። እኔም እዚሁ ነው የምናድረው። እኔም መጫት ነኝ። ትናንትና ልጄን ጅብ አስፈራርቶብኝ ነው።
የያዝነውን ሁሉ ነገር ጨርሰን በመጨረሻ ይኸው በብሔር የተነሳ ነው ስልጤና ጉራጌ ሀገራችሁን ግቡ እየተባለ በሌሊት ሰው እንኳን ከእንቅልፉ ሳይነሳ መጥቶ ነው በላያችን ላይ ያፈረሱብን አንድ ዕቃ ሳናወጣ።
ወደ 10 አመት ነው እንትን ካልኩት፣ ያው ካርታ ያለውን ነበር ገዝተን የኖርነው ከገበሬዎች ማለት ነው። እና እኛ ስንገዛ ማለት ከባለቤቴ ጋር እና ውጭ ሀገር 10 አመት ነበር ሰርተን እንትን ያልነው ማለት ነው። ብሔር ተኮር ነው። ስልጤዎች፣ ጉራጌዎች፣ አማሮች ከሀገራችን ውጡ ምናምን እያሉ ነበር እንትን ያደረጉን።
እንግዲህ እኔ 15 አመት የተቀመጥኩበት ቤቴ ነው። ቤት አለ ብዬ የተወለደች ልጅ አለችኝ። እሷን ወልጄ አድጋ አሁን አራተኛ ክፍል ናት። እዛ ቤት ውስጥ ማለት ነው። የወጣው ስልጤና አማራ ብቻ ነው።
አካባቢ ነው እንደተሸከመኝ ነበር። አሁን አካባቢ ተበተን ምና መንግስት አላነሳን ሳለን ምንድነው ሀቅ የለም ወይ በሀገር መንግስት የለም ወይ ልጄ? ምንም መንግስት አይት አላየንም።
እና ሰው በቤቱ ተከብሮ፣ ሰው በዜግነቱ እንኳን ተከብሮ በሀገሩ አይኖርም፣ ሌላ ይቅርና ማለት ነው።
ሌላ ሀገር እኮ ለዜግነት እንኳን ይከፈለዋል። የእኛ ሀገር ግን ለቆሻሻ እንኳን ክብር አለው እዚህ ጋር ማለት ነው። እኛ እዚህ ጋር እንደ ቆሻሻ እኮ ነው የተጣልነው። እዚህ ጋር መንግስት እያለ ሚዲያ ላይ የሚያወራው እንደዚህ አደርጋለሁ ነው የሚለው፣ ግን አንድ የተደረገልን ነገር የለም እዚህ ጋር። ለምን እንደዚህ ይደረግብናል?
እና አሁን በየእንትኑ ነው ተጠግተን ያለን፣ እየለመንን ያለን በዚህ ጾም ማለት ነው። እና በጣም ችግር ላይ ነው ያለ ነው። እና ለምንድን መንግስት መጥቶ ማያይ?
በርካታ ህጻናት ትምህርታቸውን አቋርጠዋል። ህጻናቱ አሁን ላይ ምግብ እንኳን ማግኘት ለእነርሱ ብርቅ ሆኖባቸዋል።
እና የምንበላው የምንጠጣውም እያጥተናል እና መንግስት እንዲረዳ።
እኔም 7 ነኝ። አሁን ወደ 8 ነበርኩ። ከአሁን ድረስ በደብተራችንም በእስክሪብቶቻችንም የወዘው በመጽሐፋችንም የወዘው ፈርሶበት ነው ያለው። እኛ አሁን አንማርም። አሁን አንደኛው ሴምስተር አልፎ ሁለተኛው ሴምስተር ገብቷል እና አሁን መንግስት አይቶ ይሄኛውን ነገር ቢረዳ ወደ ቤታችን ተመልሰን ትምህርታችንን መቀጠል ነው የምንፈልገው።
ትምህርቴን እየተማርኩኝ በፈረሰው ሲመጣ በፈረሰው ምክንያት አቋረጥ ደብተሬ ምናምን አሁን የት እንዳለም አላውቅም። አፈሩ ምናምን ተደረማምሶበታል። አሁን መማርም አልቻልኩም። እኔ አሁን የምንኖርበትም አጥተናል። በምን እንደምንኖርም አላውቅም። አዎ ይርበኛል። ብርድ ነው። በብርድ ነው የምንኖረው። የምንለብሰው የለንም። አሁን መንግስት ይድረስልን ነው፣ ወደ ቦታችን እንመለስ ነው። ሌላ በቃ ሌላ ምንም ነገር የለም።
እስካሁን 5 ህጻናት እንደሞቱ የሚናገሩት ተፈናቃዮቹ አሁንም ቀሪዎቹ ህጻናት በረሃብና በበሽታ እንዳይሞቱብን ድረሱልን ይላሉ።
እና ይሄ ባለበት ደረጃ በጣም አደጋው እየከፋ ነው ያለ። ህፃን እየሞተ ነው፣ እየታመመ ነው ያለ። መማር የሚችሉ ተማሪዎች አቋርጠው ነው ያሉ። እንዴ ስንት ነው ቤተክርስቲያን ራሱ ቀብሩን እንደሽ ማየት ትችያለሽ አሉ። እዚያ ያለን ስንት ህፃን እንደሞተ ኧረ መረጃ አለ የሱ ሁሉ ማለት ነው። እየታመሙ ጣሃው እንደዚህ ያቀልጣቸዋል፣ እዚያው ላይ ግጥም ይላሉ። እንደገና እዚያው ወልደው ይመጣሉ። መግቢያ የላቸውም። መጥተው እዚያ ሲቀመጡ አልቻሉም። ብርድ አለ፣ ፀሐይ አለ። ስንቱ ሽባ ሆኖ ነው እየተንኳተተ ያለ። እና ይሄ ባለበት ኧረ ይሄ ችግር ደርሷል እንኳን የጤና ባለሙያ እንኳን ይታዘዝ ስንል መጥቶ የጠየቀን አካል የለም።
ድረሱልንም ድረሱልኝ። እኔ ለልጄ ለእኔ ይቅርብኝ። እኔ ልጄን ብቻ ይረከቡኝ። እንደው እኔ ሌላ ምንም እምለው የለኝም። እንደው በሀገራችን ላይ ሞትን።
ምን አይነት ግፍ እንደሚሰራብን እኔ እንጃ። መንግስት ራሱ አለ ማለትም አይቻልም በዚህ ሁኔታ ማለት ነው። እኛ ያው እየተሰቃየ ነው፣ በስቃይ ውስጥ ነው ያለ ነው። ያው የሚደረገው መንግስት ይድረስልን ካለ ማለት ነው፣ እውነት ካለ እዚህ ሀገር ላይ ከልጆቻችን እየተሰቃየን ነው። እዚህ ላይ ሙስሊሞች እንዳለ ጾመኛ ናቸው።
የመንግስት አካል መጥቶ የሚያየን አካል የለንም እና እኛ ለምን ዜጎች አይደለንም ወይ?
አረ የት ደረሳችሁ ተብሎ መጠየቅ አያስፈልገው። በጣም የሚያሳዝን ነው። እንዴ ሜዳ የወደቁት እየተነሱ ግዴታኛ ሜዳ ውደቁ የምንባልበት መንገድ ምንድን ነው? ያልገባንበት የሰላም ሚኒስቴር ገብተናል። እንትን ማን ነው ከአብይ ቢሮ ገብተናል፣ አስገብተናል ደብዳቤው ሳይቀር አማራ ክልልም ደቡቡም ጠቅላላ ያልተገባበት የለም። የስጋትና አደጋ ቢሮ ሁሉ ገብተናል።
የሴቶች ህጻናትና ወጣቶች ሚኒስቴር በአዲስ አበባ ዙሪያ ቤታቸው ፈርሶባቸው ችግር ላይ ለወደቁ ሴቶችና ህጻናት ከሚመለከታቸው አካላት ጋር ሰራለሁ ቢልም እስካሁን ግን ዜጎችን ከችግራቸው አልታደገም። እናቶች በጎዳና መውለዳቸውን ቀጥለዋል። ህጻናት ትምህርታቸውን አቋርጠው በረሃብ አለንጋም እየተገረፉ ነው። የብሔራዊ የአደጋ ስጋትና ስራ አመራር ኮሚሽን በበኩሉ እነኚህ ዜጎች በመንግስት ተቋም በኩል ህጋዊ ሆነው ካልመጡ የመርዳት ኃላፊነት የለብኝም ማለቱን መዘገባችን ይታወሳል።
ከዚህ ጉዳይ ጋር በተያያዘ ያነጋገርናቸው የህግ ባለሙያ እንዳሉት መንግስት ይዞታን በሚያስለቅቅበት ወቅት ህግና ፖሊሲዎችን ተከትሎና አማራጭ አስቀምጦ መሆን እንደሚገባውም ተናግረዋል።
መንግስት አንድን የከተማም ሆነ የገጠር መሬት ወይም ይዞታ ሊያስለቅቅ የሚችልበት የራሱ የሆነ የህግ አግባብ አለ። ይኸውም በህግ የተቀመጠ ነው። ለምሳሌ የከተማ መሬትን ወይም ደግሞ ቤቶችን ማንኛውንም በግለሰብ ይዞታ ስር ያለን ንብረት ሊያስለቅቅ የሚችልበት የራሱ የሆነ የህግ አግባብ አለው። የከተማ መሬትን በሊዝ ለመያዝ የወጣ አዋጅ አለ። አዋጅ ቁጥር 721 2004 ዓ.ም ማለት ነው። በዛ መሰረት በግል ይዞታን ያለ ማንኛውንም ይዞታ ሊያስለቅቅ ይችላል። የገጠር መሬትን በተመለከተም እንደዚህ የራሱ የሆነ አዋጅ አለው። መሬትንም ሆነ ማንኛውንም የግል ይዞታን በተመለከተ ሊያስለቅቅ የሚችልበት በአዋጅ ቁጥር 455 1997 በዛ መሰረት የሚዳኝ ነው የሚሆነው ማለት ነው። ስለዚህ መንግስት በእነዚህ አዋጅ መሰረት መሬትን ወይም የግል ይዞታን የሚያስለቅቅበት ዋና ምክንያት ለህዝቦች ጥቅም፣ ለህዝብ ጥቅም፣ ለሰፊው ህዝብ ጥቅም ማህበራዊና ኢኮኖሚያዊ የሆኑ ጉዳዮችን ለማሻሻል በከተማ ፕላን መሰረት፣ በከተሞች መዋቅራዊ ፕላን መሰረት ታግዞ ያንን የግለሰቦችን ይዞታ ወይም መሬት የግለሰቦችን ይዞታ ሊያስለቅቅ ይችላል። ሌሎችም አዋጆች አሉ። በፖሊሲ ደረጃም የተቀመጠ አለ። ስለዚህ መንግስት በእነዚህን አዋጆች ተከትሎ፣ እነዚህን ህግጋት ተከትሎ ቤት የሚያስለቅቅ ወይም ደግሞ ንብረት የሚያስለቅቅ ከሆነ ህጋዊ ነው ልንለው እንችላለን። ህግ በእነዚህ አዋጆች የተቀመጡትን ግዴታዎች ተወጥቶ ያንን ይዞታ ካስለቀቀ ማለት ነው። በዛ መሰረት መንግስት ካሳ መክፈል፣ ምትክ ቦታ መስጠት፣ እንደውም ለደረሰው ደግሞ ለቤታቸው ንብረት ለፈረሰበት ደግሞ ካሳ የመስጠትን የመክፈልም ግዴታ አለበት። ይህ በህገ መንግስቱም ተቀምጧል። በህገ መንግስቱ አንቀጽ 40 ላይ የንብረት መብት ተቀምጧል። ማንኛውም ዜጋ ንብረት የማፍራት መብት እንዳለው፣ አርሶ አደሮች ከንብረታቸው ያለመፈናቀል፣ ከይዞታቸው ከመሬት ይዞታቸው ያለመፈናቀል መብት እንዳላቸው፣ የግል ንብረት ሊጠበቅ እንደሚገባ እነዚህ በህገ መንግስቱ በአንቀጽ 40 ላይ ተቀምጠዋል።
የህግ ባለሙያው እንደሚሉት መንግስት ኢትዮጵያ የፈረመቻቸው ዓለም አቀፍ የሰብአዊ መብቶችን የማስከበርና የህፃናት መብትንም ማስከበር እንዳለበትም ተናግረዋል።
ዜጎች የተሰጣቸው መብት አለ በህገ መንግስት፣ እነዚሁም በዓለም አቀፍ የሰብአዊ መብት ሰነዶች የተሰጣቸው መብት አለ። ያንን መንግስት የማረጋገጥ ግዴታ አለበት። ለምሳሌ በህይወት የመኖር መብት፣ በንጹህ አካባቢ የመኖር መብት፣ የመልማት መብት፣ በቂ የሆነ ኢኮኖሚያዊ ለህዝቦች ልማትን የማስገኘት መብት፣ ይሄ በሰብአዊ መብት ድንጋጌዎች ላይ የተቀመጠ ሰብአዊና ዲሞክራሲያዊ መብቶች ብሎ ያስቀመጣቸው አለ በህገ መንግስቱ እነዛ አሉ። ከዛ ውጭ ደግሞ የዓለም አቀፍ ህግጋት ያስቀመጣቸው አሉ። ለምሳሌ ዓለም አቀፍ የሰብአዊ መብቶች መግለጫ፣ ዓለም አቀፍ የሲቪልና የፖለቲካ መብቶች የቃል ኪዳን ሰነድ አለ። ዓለም አቀፍ የኢኮኖሚና የማህበራዊ መብቶች የቃል ኪዳን ሰነዶች አሉ። የህፃናት መብት ኮንቬንሽን አለ። በእነዚህ መንግስት ግዴታ አለበት። ስለዚህ በእነዚህ ህግጋት የተቀመጠውን መብቶች ደግሞ መንግስት የማስከበር ግዴታ ይኖርበታል ማለት ነው።
ግንቦት 18 ቀን 2011 ዓ.ም በአዲስ አበባ መስቀል አደባባይ ድምፃችን በሰላማዊ መንገድ እንዳናሰማ በጸጥታ አካላት ወከባ ደርሶብናል ሲሉ መምህራን ገለጹ። መምህራኑ ሌላ አጀንዳ እንደሌላቸውና የትምህርት ዘርፉ በፖለቲከኛ ሹመኞች ሳይሆን በባለሙያዎች ይመራ የሚሉ ሀሳቦቹን ለመግለጽ ሰልፍ እንደወጡ መምህር ዳዊት ጉባው ለአስራት ተናግረዋል።
ይሰማ ቃል የተገባልን ይሰጠን ይሰጠን።
ትናንትናውን ሰልፍ አስመልክቶ ምንድነው እኛ ቢያንስ ቢያንስ ድምጻችንን ለማሰማት ነው። ለሌላ ምንም አጀንዳ የለንም። አጀንዳችን አገር የማዳን ጉዳይ ነው። አጀንዳችን አገር ተረካቢ ትውልድ ተረጋግተን እንቅረጽ፣ ተረጋግተን እናፍራ ነው። ምክንያቱም ብዙዎቹ በሙያቸው ብዙ ዓመት ያገለገሉ ለዚህ ለትምህርት ሴክተሩ ጥሩ አርአያ የሆኑ በዚህ በትኩረት ባለመሰጠቱ ወደ ሌላ ሴክተር እየሄዱ ነው። መፈክራችን ትምህርት የሙያዎች ሁሉ አባት ነው። መንግስት ለትምህርት ትኩረት መሰጠት አለበት። ለውጡ ትምህርት ሴክተሩን ይመልከተው። ትምህርት በፖለቲካ ሹመኞች ሳይሆን በሙያተኞች ይመራ። አገር እናድን። ለትምህርት ቦታ ትኩረት ያሻዋል ይሰጠው። እኛ መምህራኖች ተረስተናል። ሙያችን ይከበርልን፣ ክብራችን ይከበርልን። ጠዋት ገና ወደ ሰልፍ ስንሄድ ራሱ በየእንትኑ ላይ እየጠበቁ ፖሊሶች በየጎዳናው ላይ ገዋን የያዘ እያዩ ይወስዱ ነበረ። ስለዚህ በተለያየ አቅጣጫ መምህራኖች ይወሰዳሉ እና ወደ እስር ቤት የተወሰዱ አሉ። እስካሁን የሚለቀቁም መረጃ የለኝም። መምህሩ ተረጋግቶ እንዲያስተምር ከተፈለገ በቃ ሁኔታዎች መመቻቸት አለበት። ትምህርት ቤት ትምህርትና ትምህርት የፖለቲካ ማስኬጃ መሆን የለበትም። ከዛ የመምህሩ ደግሞ የሚገባውን መምህሩ ማግኘት ያለበትም ማግኘት አለበት።
ይሰማ፣ ቃል የተገባልን ይሰጠን ይሰጠን።
በተያያዘም የተገቡልን ቃሎች ሊተገበሩልን አልቻሉም ሲሉ ቅሬታቸውን አስራት ቢሮ ድረስ መጥተው ያቀረቡ መምህራን ገልጸዋል። የአዲስ አበባ መምህራን ማህበር በተገቢው መንገድ ጥያቄያችን እያንቀሳቀሰልን አይደለም ሲሉም ተናግረዋል።
ይሰማ።
በግንቦት 11 2011 ዓ.ም. ድምጻችንን ለማሰማት አደባባይ ወጥተናል። አደባባይ እንድንወጣ ገፍቶ የገፋን ደግሞ ያው በደል ነው፣ አፈና ነው፣ ጭቆና ነው። ይህ ምንድን ነው? በአዲስ አበባ መስተዳደር ትምህርት ቢሮና በከንቲባ ጽሕፈት ቤት የተገቡልን ቃሎች ተፈጻሚ መሆን አልቻሉም። ሌሎችም ሲንከባለሉ የቆዩ የበርካታ ዘመን ጥያቄዎች ከሙያ ክብር አንጻር፣ ከተለያዩ የደሞዝ ጥያቄም አንጻር ከነዚህ ተነስተ ነው የመምህራን ጥያቄ ሲንከባለል የቆየ ጥያቄ ነው። በተጨማሪም ሙያ ማህበሩ የኢትዮጵያ መምህራን ማህበር ጥያቄዎቻችን እያንቀሳቀሰ ስላልሆነ ያንን ለማንጸባረቅና ለጥያቄዎቻችን ተገቢውን መልስ ለማግኘት ስንል ነው የወጣ ነው።
ምክንያታችን ምንድነው? ዋነኛው immediate cause ኡ የ2009 ላይ መጋቢት ወር ለ5000 ያክል መምህራኖች ለጓዶቻችን በእጣ ቤት ተሰጥቶ ነበረ። ያን ቤት ሲሰጥ ምንድነው መምህራኖች ደሞዛቸው ዝቅተኛ ስለሆነ ይህ ነገር በዚህ እንኳን ደግፋችሁ፣ ደሞዝ አገራዊ ጉዳይ ነው። እኛ እንደ አዲስ አበባ መስተዳድር መጨመር ደሞዝ ማስተካከል አንችልም። ስለዚህ በዚህ እንኳን ደግፋችሁ ተብሎ በዝቅተኛ ኪራይ ባለ ሁለቱ 850 ምናምን አካባቢ፣ ባለ አንድ 671 አካባቢ፣ ባለ ስቴዲየም ደግሞ ስቴዲየም 353 ብር አካባቢ ኪራይ እሱ ለ5000 ያክል መምህራኖች ቀርቦ ነበረ። እኛ ስንል እናንተ ደግሞ ያው በአንዴ ማድረስ ስለማይቻል በዚህ ተከታታይ 3 ዓመት ውስጥ ሁሉንም እንሸፍናለን የሚል ቃል ተገብቶልን ነበረ። 2010 አየን፣ የለም። ያው የነበረው የሀገራችን ሁኔታ ያለመረጋጋት ስለነበር እኛም ታግሰን እንደ መምህር ችግሩ ችግራችን ስለነበር ውጠን ተቀምጠናል። 2011ም almost አመቱ እያለቀ ነው። ብዙ ታግሰናል። ከዛ መጠየቅ ሲጀመር ምንድነው የተባለው? መምህራን ማህበር፣ የመሰረታዊ ማህበር እና የክፍለ ከተማ መምህራን ማህበሮች አሉ። በየክፍለ ከተማው በአዲስ አበባ ደረጃም አለ፣ እንደ አገር ኢመማ አለ። እና እኛ እንደ አዲስ አበባ መጠየቅ ሲጀመር ምንድነው የሚሉት? አይ እኛ ያዘገየንበት ምክንያቱ ለሁሉም ለቀረው ለ15,000 ምናምን መምህር ለሁሉም እናደርሳለን፣ አንዱን ልጅ አንዱን የእንጀራ ልጅ አናረግም፣ እመኑን ሲሉ እኛ ያው እንደ መሪ እንደ መንግስት እያመንን ተቀመጥን። ከዛ አሁን ስናየው ምንም ነገር የለም። መምህሩ በ11 ይሆን ነው ፍቃድ የለንም። እኛ ስንወጣ የፈለገው ነገር ያድርጉም ብሎ ነው የወጣው። የፈለገው ግማሹን በመንገድ ላይ ፒያሳ አካባቢ የተያዙ አሉ። ይዘዋቸው አላሰሯቸውም። ያው የተወሰነ ባነሮች ምናምን ነበሩ። ያው አደነቃቅፈዋቸው መገናኛ አካባቢ የተያዙ አሉ በየመንገዱ። እኛም ከተበተንም በኋላ የመጡ አሉ እና ብትንትን ስላለ ነው እንጂ መምህሩ በጣም ፈንቅሎ ወጥቶ ነበር። የፈለገው ነገር ይሁን ብሎ ማለት ነው። በቃ የፈለገው ነገር ይድረስ እና እንድንወጣ ያደረገን immediate cause ኡ ዋናው ቤቱ ነው። የተገባልን promise ባለመጠበቁ ማለት ነው።
የሚስተካከልላችሁ ሰላማዊ ሰልፋችሁ ወይም ደግሞ ተቃውሟችን የምታሰሙበት እነዚህ ቢደረጉልና የምትሏቸው ካሉ?
ብዙ ነገር ውስጥ ከመገባቱ በፊት የሚመለከተው አካል መልስ ይስጠን ነው። መልስ ይስጠን ለጥያቄያችን፣ ላቀረብነው ጥያቄ ከሀገሪቱ አቅም በላይ የሆነ ጥያቄ አልጠየቅንም። የተለየ ጥያቄ አልጠየቅንም። ከሌላው ዜጋ የተለየ ጥያቄ አልጠየቅንም። ለጥያቄያችን ተገቢ መልስ ይሰጠን ነው። ሁለተኛ ሀሳብን የመግለጽ መብታችን፣ ያው ሀሳብን መግለጽ መብት አለን። ያን መብት እንዲከበርልን እንፈልጋለን። ምክንያቱም ለማፈን ጥረቶች አሉ። ለማፈን አሁን በዚህ በለውጡ ዘመን ከለውጡ ጋር መራመድ እኩል መሮጥ የማይችሉ የበታች ሹመኞች ድምጻችን ለማፈን አይሯሯጡ ነው ጥያቄያችን።
የቤትን ጉዳይ እንደ ጓደኞቻችን ቢያረጉን ቢያመሳስሉን፣ እኛ ሁላችንም ዜጎች ስለሆን ከሀገራችን ሀብት እኩል ተጠቃሚ መሆን ስለሚገባን አንድ እሱ ነው። ቢያደርጉን ሁሉ ነገር በእጃቸው ነው። ሁሉ ነገር በእጃቸው። እኛ የመንግስት እጅ ለመጠምዘዝ አይደለም። ጥያቄያችንን መጠየቅ በቃ ይሄ ሰዋዊ ነው። እንደውም ይሄ human right ነው በእኔ።
ቃል የተገባልን ይሰጠን ይሰጠን።
የአዲስ አበባ መምህራን ማህበር ፕሬዝዳንት አቶ ደበበ ገብረ ጻዲቅ በበኩላቸው መምህራን የሚያነሷቸውን ጥያቄዎች እናውቃቸዋለን፣ በተገቢው መንገድ ጥያቄዎችን ለሚመለከታቸው አካላት እያቀረብን ነው ብለዋል።
የሚመለከተው አካል እናቀርባለን ብለው ነበር። እነሱም እንግዲህ አቅርበዋል። የኛም ለሚዲያችን መግለጫ ሰጥተዋል እና ከዚህ አንጻር የእነሱን ጥያቄ ታውቁታላችሁ ወይ?
መምህራን የሚጠይቋቸው ጥያቄዎች እናውቃቸዋለን። ለምንድን ነው የምናውቅበት ምክንያት ማህበሩ ከላይ ከከተማ አስተዳደር መምህራን ማህበር ጀምሮ እስከ ትምህርት ቤት ድረስ የተዘረጋ መዋቅር አለ። እነዚህ መምህራን አሁን በእሁድ ዕለት ወጥተው ያቀረቧቸው ጥያቄዎች ከየትምህርት ቤቱ የተውጣጡ መምህራን ናቸው። ይሄ ጥያቄ በመሰረታዊ መምህራን ማህበር በትምህርት ቤት ደረጃ ካለው ጀምሮ እስከ ክፍለ ከተማው በየመዋቅሩ እየተነሳ እኛም በምክር ቤት እየተወያየንበት መምህራን ያነሷቸውን ጥያቄዎች organize እያደረግን ለሚመለከተው አካል ከመንግስት ጋር ነው የምንሰራው። ለሚመለከተው የመንግስት አካል እነዚህን የመምህራን ጥያቄዎች እያቀረብን የመጣንበት ስለሆነ መምህራን የሚያነሷቸው የመልካም አስተዳደር ጥያቄዎች፣ የኢኮኖሚ ተጠቃሚነት ጥያቄ፣ ቤት ሊኖራቸው ይገባል የሚል ጥያቄ ከ1985 ጀምሮ ነው የተነሳው። በየወቅቱ የነበሩ አመራሮች ይህንን ነገር እያነሱ ከሚመለከታቸው አካል ጋር deal እያደረጉ ከ2009 ዓ.ም ጀምሮ መልስ ማግኘት ጀመረ። 2009 ይሄ ጥያቄ መልስ ሲያገኝ እኛ በአመራርነት እዚህ ማህበር ላይ ነበርንና ጥያቄው ከረጅም ጊዜ ጀምሮ ማህበሩ ይዞት የተነሳው የመምህራን ጥያቄ ነበርና የመጀመሪያው በ2009 ዓ.ም 5000 መምህራን ቤት ሲሰጣቸው ታላቅ ደስታ፣ ታላቅ የስራ መነሳሳት ፈጥሮ ነበር በመምህራን ላይ። ይሄ መነሳሳት ይሄ የሞራል ግንባታ ሊቀጥል አልቻለም። ለምንድን ነው ያልቀጠለው? ይሄ ነገር በነገራችን ላይ የአዲስ አበባ ብቻ አይደለም። የኢትዮጵያ መምህራን ማህበርና ትምህርት ሚኒስቴር በጋራ ተወያይተው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተቀብለውት ፓኬጅ ሆኖ በሁሉም ክልሎች ወርዷል። እንደ ክልሎች ነባራዊ ሁኔታ መሬት ያላቸው መሬት እንዲሰጡ፣ መሬት የሌላቸው እንደ አዲስ አበባ አይነቶች ደግሞ በኮንዶሚኒየም ማዕቀፍ ውስጥ መምህራን ተጠቃሚ እንዲሆኑ የማድረግ በፓኬጅ ደረጃ የወረደ ነው እና ፓኬጁን ሲተገብር ከሁሉም ክልሎች ቀድሞ የተገበረው የአዲስ አበባ ከተማ አስተዳደር ነው። በፍጥነቱ ልክ ሲጀምር ቀድሞ እንደጀመረው ልክ ግን አልሄደም። በየአመቱ ይሄ ነገር እንትን ብሎ ቢያንስ በሶስት በአራት ፓኬጅ ውስጥ ይሄ ነገር አልቆ ሁሉም መምህራን የቤት ባለቤት ይሆናሉ ተብሎ ነበር ስራው የተጀመረው። ስለዚህ ይሄ ነገር እንደኛ እንደ አዲስ አበባ በምናይበት ጊዜ 2009 ተሰጠ። ከ2009 በኋላ almost እንግዲህ 2 ዓመት ሆነው ማለት ነው። ሶስተኛውም almost እየመጣ ነው። Stuck አድርጎ አልቆሟል። ይሄ ባቆመበት ጊዜ ልክ ሁሉ ይሄ ማህበር ግን ጥያቄውን አቁሞ አያውቅም። ጥያቄውን የሚጠይቀው ከከተማ አስተዳደሩ ከንቲባ ጀምሮ በትምህርት ቢሮ ደረጃ ያሉ አመራሮች እያንዳንዱ የመንግስት አካል እንዲያውቀው የማድረግ በጥናትም ጭምር እየተደገፈ የሚቀርብባቸው ስራዎች ላይ ተሰርተዋል። ስለዚህ የመጀመሪያው ዙር የመምህራንን ጥያቄ ከቤት ጋር ተያይዞ እንደፈታው ሁሉ በሁለተኛው ዙር በሶስተኛው ዙር ፍጥነቱን ጠብቆ በየአመቱ ሄዶ ቢሆን ኖሮ ይሄ አሁን የተነሳው የመምህራን ከቤት ጋር ተያይዞ ያለው የከፋ ችግር ሊነሳ የማይቻልባቸው ሁኔታዎች ነበሩ። ያለመታደል ሆኖ ይሄ ነገር ሊቀጥል አልቻለም። በሚቀጥልበት ሁኔታ ላይ ግን እየሰራን ነው።
የአማራ ወጣቶች ማህበር በመራቤቴ በዳንግላና ቡሬ ከተሞች ተመስርቷል። መደራጀት የህልውና ጉዳይ መሆኑን የማህበራቱ ምስረታ ተሳታፊዎች ተናግረዋል። ትዝታ ወንድሙ ዝርዝር አላት።
ባሳለፍነው ቅዳሜና እሁድ በመርሃ ቤቴ ቡሬና ዳንግላ የወጣቶች ማህበር ምስረታ ተካሂዷል። በምስረታው ላይ እንደ መቶ አለቃ ማስረሻ ሰጤና ዘመነ ካሴ ያሉ እንግዶች ተገኝተው ንግግር አድርገዋል። የሸዋ አማራ ወጣቶች ማህበር በመርሃ ቤቴ የተመሰረተ ሲሆን ከአጎራባች አካባቢዎች የመጡ ወጣቶችም በምስረታው ላይ ተሳትፈዋል። ከደራ ከሚዳና ሌሎችም አካባቢዎች የተውጣጡ ወጣቶች በአለም ከተማ ተሰባስበው በአማራ መደራጀት ላይ የጸና አቋማቸውን አሳይተዋል። በምስረታው ላይ የተገኙ የደራ አማራ ማንነት አስመላሽ ኮሚቴ አባላትም ለደራ ሕዝብ መብት የመርሃ ቤቴ ሕዝብ ሊቆም እንደሚገባ አሳስበዋል። በምስረታው ላይ የተገኙ ተሳታፊዎች በማህበሩ ቀጣይነት ላይ ላነሱት ጥያቄም ከመድረክ ምላሽ የተሰጠ ሲሆን ወጣቶች በመደራጀት በልማትም ሆነ በፖለቲካ እንቅስቃሴዎች ላይ የነቃ ተሳትፎ ሊያደርጉ እንደሚገባ ተገልጿል። በምስረታው ላይ የተገኙ ተሳታፊዎችም በማህበሩ ቀጣይነት ላይ ላነሱት ጥያቄ ከመድረኩ ምላሽ የተሰጠ ሲሆን ወጣቶች በመደራጀት በልማትም ሆነ በፖለቲካዊ እንቅስቃሴዎች ላይ የነቃ ተሳትፎ ሊያደርጉ እንደሚገባ ተገልጿል።
አማራ ከመቼውም ጊዜ በላይ የተለያዩ ችግሮች እየደረሱበት ነው። ያንን ችግሮች ደግሞ ለመቅረፍ ወጣቱ ትልቅ አቅም አለው። ስለዚህ የአማራ ወጣት በየትኛውም አጋጣሚ፣ በየትኛውም ቦታ፣ በየትኛውም አደረጃጀት ውስጥ እየገባ አደረጃጀቱን ማጠንከር እንዳለበት ገልጸዋል። ከተሳታፊዎች የተለያዩ ጥያቄዎች ተነስተዋል። ለምሳሌ ሸዋ እየተገለለ ነው፣ በአዴፓ መዋቅር ውስጥ የሚሆን በተለያዩ የፌዴራል የመንግስት መዋቅር የሸዋ ልጆች እየተገለሉ ነው የሚል ጥያቄዎች ተነስተዋል። ሁለተኛ ላይ ከመንገድ ከግንባታም ተነስቶ ወጣቶች በተደጋጋሚ ጠይቀዋል። የመራቤቴ መንገድ ይሰራል ተብሏል። ነገር ግን አሁን ተቆፋፍሮ ሰው በማያስኬድበት መንገድ ደረጃ ነው ያለው የሚል ጥያቄዎችን አንስተዋል። ሌላው ዘግይታችኋል፣ አማራ መደራጀት ያለበት ዛሬ አልነበረም። አማራ መደራጀት ያለበት በአማራነቱ እየተገፋ በአማራነቱ እየተሳደድ በነበረበት ዘመን ነው። ብትዘገዩም አልረፈዳችሁም። የዓለም ከተማ ወጣት የሚሆን የሸዋ ወጣት ወር የአማራ ወጣት ተደራጅቶ መብቱን ጥቅሙን ማስከበር እንዳለበት የተለያዩ ጥያቄዎች ተነስተዋል። ማህበሩ ቀጣይነቱም ላይ ጥያቄዎች አቅርበዋል። ማህበሩ ቀጣይ እንዲሆን የዓለም ከተማ የመርሐቤቴ ህዝብ ድጋፍ እንደሚያደርግ ተናግረዋል። ከመድረክ የተገኙት ምላሾች አማራ በአማራነቱ መደራጀት አለበት። በአማራነቱ መደራጀት ብቻ ሳይሆን የሁሉም አደረጃጀቶች መፍትሄ የሚሆነው ደግሞ የወጣት አደረጃጀት ስለሆነ አማራ ላይ ያለው ወጣት ተደራጅቶ ፖለቲካ የሚፈልግ በፖለቲካው መስክ የተደራጀ፣ ፖለቲካውን ደግሞ መንካት የማይፈልግ አካል ወይም ወጣት ካለ በተለያዩ የሲቪክ ማህበራት በመሳተፍ መብቱን ጥቅሙን ማስከበር እንዳለበት፣ የወጣት ማህበራት ከፖለቲካ ገለልተኛና ነጻ ቢሆኑ ነገር ግን ፖለቲካውን በንቃት እየተረዱ ፖለቲካውን በንቃት እየተከታተሉ በምክንያታዊነት ከስሜት በጸዳ መልኩ በምክንያታዊነት ነገሮችን መፈተሽ እንዳለባቸው፣ ነገሮችን መጠየቅ እንዳለባቸው ከመድረኩ ምላሽ ሰጥቷቸዋል።
በተመሳሳይ በዳንግላ ከተማ የአማራ ወጣቶች ማህበር ተመስርቷል። በከተማው ሁለት አይነት ቋንቋ የሚነገር እንደመሆኑ የአገውና የአማራ አንድነትን የሚያሳይ የጥናት ጽሑፍ ከመድረኩ ቀርቧል። የሁለቱ ህዝቦችን አንድነት ታሪካዊ ዳራ በተጋባዥ እንግዶች ቀርቧል። የወጣቶች መደራጀት ሁለንተናዊ ጠቀሜታ ያለው በመሆኑ ወጣቶች መደራጀትን ኃይል በማድረግ በሲቪል አሊያም በፖለቲካዊ እንቅስቃሴዎች ላይ በንቃት ሊሳተፉ እንደሚገባ ተነስቷል።
አማራ አገው ነው፣ አገው አማራ ነው በሚለው በስፋት በመድረኩ ላይ የተነሱና የመጣው ታዳሚ ወደ አንድ ድምዳሜ የደረሰበት አንደኛው point ነው። ሁለተኛ ስለ ማህበሩ አመሰራረት፣ የማህበሩ አመሰራረት ዓላማዎች ለህዝቡ ቀርበው ህዝቡ ተስማምቶባቸው ወስኖባቸው የተለያየንበት መንገድ ነው። ለምሳሌ ከማህበሩ ዓላማዎች ወጣቱን በማንኛውም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ንቁ ተሳትፎ እንዲኖረው፣ ወጣቱ ከአጉል ሱስ እንዲወጣ፣ ወጣቱ የአገሩን የአማራን ባህል፣ ትውፊት፣ ወግ፣ መልክዓ ምድሩን የሚያውቅበትን ሁኔታ፣ ወጣቱ በከተማ ውስጥ በሚገኙ በጎ አድራጎት ስራዎች ውስጥ ራሱን ግንባር ቀደም አድርጎ እንደሚሰራ፣ ወጣቱ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር በኢኮኖሚው ራሱን ማሳደግ እንዳለበት፣ እነዚህ የማህበሩ ዓላማዎችን ለህብረተሰቡ በማቅረብ ህብረተሰቡ ጋር ተወያይተን የተስማማንባቸው ነጥቦች ናቸው።
የአማራ ወጣቶች ማህበር ምስረታ በቡሬም እንዲሁ ተጋባዥ እንግዶች በተገኙበት ተካሂዷል። ቡሬ ከሌሎች ክልሎች በቅርበት የሚገኝ እንደመሆኑ የሚገጥሙ ችግሮችን ለመጋፈጥ መደራጀቱ አስፈላጊ መሆኑ በምስረታው ላይ ተነስቷል። የወጣቶች መደራጀት ከስሜታዊነት የነጻና የህዝቡን ጥቅም ለማስጠበቅ መሆን እንዳለበትም የተጋበዙ እንግዶች ተናግረዋል። ወጣቶች በመደራጀት ለአካባቢያቸው ችግሮች የመፍትሄ አካል መሆን እንዳለባቸውም ከስምምነት ተደርሷል። በሶስቱም ምስረታዎች ላይ ወጣቶች በመደራጀት ለአካባቢያቸው ተገን በመሆን በአማራ ላይ የተጋረጡ ችግሮችን መፍታት እንደሚገባቸው በአጽንኦት ተገልጿል።
የአማራ ቁርጥ ቀን ልጆች በተገኙበት መቶ አለቃ ዘመነ ካሴና መቶ አለቃ ማስረሻ ሰጤና ዘመነ ካሴ በተገኙበት እንዲሁም የየማህበራቱ የወጣት ማህበራቱ ተወካዮች በተገኙበት ምስረታውን አድርገናል። በዚህ ሰዓት እንግዲህ በምስረታው አካባቢው ላይ ብዙ ችግሮች አሉ። ቡሬን እንደሚታወቀው ኦሮሚያ ክልል ትንሽ በ200 ኪሎ ሜትር በማትሞላ ርቀት ላይ ነው የምትገኘው። በዚህም በቤንሻንጉልም በተመሳሳይ ከ100 ኪሎ ሜትር የማይበልጥ ርቀት ላይ ነው የምትገኘው። ያለንበት area danger area ም ከመሆኑ አንጻር ወጣቱ መደራጀት እንዳለበት በቁርጥ ቀን ልጆችም ተነግሯል። እዚህ በምስረታው ላይ የተነሱት ነገሮች እኛ አሁን ያለንበት ሰዓት የህልውና ትግል ብናደርግበት ሰዓት ላይ ነው። የህልውና ትግል ደግሞ ለሌሎች እነዚህ ምቾት የሚኖርባቸው እንደ መኖሪያ ምናምን የሚያስፈልጋቸው ሳይሆን የህልውና ትግል ማለት አሁን የመኖር ያለመኖር ጉዳይ ነው።
የቀስት ጥቃት አስከፊና ለመጥፎ ነገር የሚያነሳሳ በመሆኑ በአስቸኳይ ማቆምና ማስቆም ግዴታ ነው ሲሉ የአማራ ክልል ርዕሰ መስተዳደር አምባቸው መኮንን ተናገሩ። ዶክተር አምባቸው መኮንን ይህን የተናገሩት የአማራና ጉሙዝ ሕዝቦች የጋራ እርቀ ሰላም ጉባኤ ላይ ነው። ርዕሰ መስተዳደሩ የቀስት ጥቃት በመርዝ የተለወሰ ነው ስለሚባልና ጥቃት ከደረሰ በኋላ በቀላሉ ከሰውነት ላይ ማውጣት ስለማይቻል ጥቃቱ ከጥይት በላይ ነው ማለታቸውን የአማራ ብዙሃን መገናኛ ድርጅት በዘገባው አመላክቷል። የቀስት ጥቃቱ ለሚያዩት ሁሉ በጣም የሚያበሳጭ በመሆኑ ለአጸፋ ያነሳሳል። በመሆኑም ይህን ጥቃት መቆጣጠር ያስፈልጋል ብለዋል ዶክተር አምባቸው።
የቀስት ጥቃት አንደኛ በመርዝ የተለወሰ ነው ስለሚባል፣ ሁለተኛ በቀላሉ ማውጣት ስለማይቻል ስቃዩ ከጥይት ጥቃት በላይ ነው። ይሄ በሆነ ሰው ላይ በሚደርስበት ጊዜ በ social media ም ሲለቀቅ በሕክምና ተቋማትም ሲታይ ያየ ሁሉ በጣም ያዝናል፣ ለመጥፎ ነገር ይነሳሳል፣ በጣም ይበሳጫል። ይህንን እንደው አስከፊ ነገር የማስቆም አስፈላጊነትን በተመለከተ በጣም እያበሳጨ ያለ ጥቃት ስለሆነ ለአጸፋ በከፍተኛ ደረጃ እያነሳሳብን ያለ ችግር ስለሆነ ማህበረሰቡ እንዲያውቀው ከዚህ ድርጊት እንዲታቀብ፣ የጸጥታ አካላት እንዲያውቁት፣ በጣም እንዲቆጣጠሩት።
ባለፉት ቀናት በመተክል ዞን በአማራ ተወላጆች ላይ የቀስት ጥቃት እንደተፈጸመባቸው መዘገባችን ይታወሳል። ከግንቦት 16 ቀን 2011 ዓ.ም ጀምሮ በእስር ላይ የቆየው የአሃዱ ሬዲዮ ጋዜጠኛ ታምራት አበራ ከእስር መፈታቱ ተሰምቷል። ጋዜጠኛው ከወራት በፊት በጣቢያው በተላለፈ ዘገባ ምክንያት ነው በሚል ከሚሰራበት ቦታ በኦሮሚያ ክልል ፖሊስ ተይዞ ሰንዳፋ ፖሊስ ጣቢያ በእስር ቆይቷል። በተጨማሪም ጋዜጠኛ ታምራት አበራ ለመጠየቅ ወደ ጣቢያው ያመራው የቀድሞ ባልደረባውንና የኢትዮ ኦንላይን ጋዜጠኛ ጌጥዬ ያለው ግንቦት 17 ቀን 2011 ዓ.ም ታስሮ እንደቆየና አብሮ እንደተፈታ ለማወቅ ተችሏል። በሌላ በኩል ባለፈው ሳምንት የኢትዮጵያ ዘጋቢ የሆነው ምስጋን ጌታቸው በስራ ላይ እያለ አዲስ አበባ 4 ኪሎ አካባቢ ተደብድቦ ታስሮ እንደተፈታ ይታወሳል። ኢትዮጵያ ከሳምንታት በፊት አዲስ አበባ ላይ በተከበረው የዓለም የፕሬስ ነጻነት ቀን አንድም ጋዜጠኛ ያልታሰረባት ሀገር ተብላ መጠቀሷ የሚታወስ ሲሆን አሁን ላይ በጋዜጠኞች ላይ የተፈጸመው እስር ወዴት ልናመራ ይሆን የሚል ጥያቄን እያስነሳ እንደሚገኝ መረዳት ተችሏል። በሶማሌ ክልል ውስጥ በርካታ አሰቃቂ ድርጊቶች ሲፈጸምበት እንደቆየ የሚነገርለት የጄል ኦጋዴን እስር ቤት ኃላፊ የነበረው ግለሰብ ሶማሊያ ውስጥ በቁጥጥር ስር ውሎ ለኢትዮጵያ ተላልፎ መሰጠቱ ታውቋል። ቢቢሲ አማርኛ በድረገጹ እንዳሰፈረው የቀድሞው የእስር ቤቱ ኃላፊ ሐሰን ኢስማኤል ኢብራሂም በቅጽል ስሙ ሐሰን ድሬ ሶማሊያ ውስጥ በቁጥጥር ስር ውሎ ለኢትዮጵያ ተላልፎ በመሰጠቱ ወደ ጅጅጋ ተወስዷል። ግለሰቡ ክስ ወደ ተመሰረተበት አዲስ አበባ ሊመጣ እንደሚችልም ተነግሯል። ግለሰቡ የተያዘው ሶማሌን ከኢትዮጵያ ጋር በምታዋስነው ጎልዶገብ ተብላ በምትጠራው የደንበር ከተማ ውስጥ ነዋሪዎች ለጸጥታ ኃይሎች በሰጡት ጥቆማ አማካኝነት ነው። ሐሰን ኢስማኤል የቀድሞውን የክልሉን ፕሬዚዳንት አብዲ መሐመድ ኦማርን ጨምሮ በሶማሌ ክልል ውስጥ በተፈጸሙ የሰብአዊ መብት ጥሰቶች ምክንያት ክስ ከተመሰረተባቸው 40 ያህል ተጠርጣሪዎች መካከል አንዱ እንደሆነ ታውቋል። ግለሰቡ በሶማሌ ክልል ውስጥ በሚገኙ የተለያዩ እስር ቤቶች ውስጥ በተለይም ደግሞ ጀል ኦጋዴን ተብሎ በሚታወቀው እስር ቤት ውስጥ ተፈጽመዋል በሚባሉ ሰቆቃዎችና የሰብአዊ መብት ጥሰቶች ውስጥ ዋነኛ ሚና እንደነበረው የፌዴራል መንግስቱና የክልሉ መንግስት ይፋ ማድረጋቸው ይታወሳል። በእስር ቤቱ ይፈጸሙ ከነበሩ ድርጊቶች መካከል ከመሬት በታች ባሉ ጨለማ ጉድጓድ ውስጥ ማስቀመጥ፣ አደገኛ የዱር እንስሳት ጋር እስረኞችን ማስቀመጥ፣ አስገድዶ መድፈርና የመሳሰሉ ድርጊቶች እንደነበሩም ተገልጿል። ተመልካቾች፣ ከአስራት ቴሌቪዥን ሲተላለፍላችሁ የነበረው ዜናችን በዚሁ ተጠናቀቀ። ስለተከታተላችሁን እናመሰግናለን። ከሌሎች ቀሪ ዝግጅቶቻችን ጋር መልካም ቆይታ ተመኘን።